በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እመቤታችን ቅድስት ድንግል ማርያም ራሱን በራሱ ያጎሳቁል ለነበረው ወጣት ያደረገችው ታምርና የሰጠችው ምክር። እንግዲህ ራስን በራስ ማጎሳቆል የዚህ ዘመን ትልቁ ፈተና ነው። ብዙ ወጣቶች በዚህ ሱስ ይያዛሉ። ወደ ትዳር ገብተው ራሱ ከዚህ ሱስ መውጣት አቅቷቸው ከትዳር አጋራቸው ጋር የተገባ ሩካቤን የማይፈጽሙ ቁጥራቸው ቀላል አይደለም። እነዚህ ሰዎች ንስሐ መግባት ራሱ ያሳፍራቸዋል። እስኪ ከዚህ ጋር በተያያዘ አንድ ክሪሶስቶሞስ ወይም አፈወርቅ የተባሉ የምስራቅ ኦርቶዶክስ ሊቀ ጳጳስ ራሱን በራሱ ያጎሳቁል masturbate ያደርግ ስለነበረ አንድ በአስራዎች ዕድሜ ስለሚገኝ ወጣት የጻፉትን ላካፍላችሁ። አንድ ወጣት አንድ ጊዜ የሚከተለውን ነገረኝ። በአስራዎቹ ዕድሜ ውስጥ እያለ ለስፖርቶች በተለይም ለትግል ልዩ ፍላጎት ነበረው። ወደ 15 ዓመቱ ገደማም አንድ የቡድን ጓደኛው ራሱን ስለመበደል ኃጢአት አስተዋወቀው። ከማፈሩ የተነሳም ንስሐ አልገባም ነበር። አንድ ቀንም ከአንድ ወር በኋላ ከታላቅ ወንድሙ ጋር እየታገለ እያለ በወንድሙ ደረት ላይ ዘፍ ብሎ ወደቀ። መተንፈስም አልቻለም፣ ሞተ። በዚህ ውስጥ ሆኖም የገዛ አስክሬኑን ወንድሙንና እናቱን ተደናግጠው እርሱን ለመርዳት ሲሯሯጡ ነፍሱ ደግሞ በጠባቂ መልአክ ታጅባ ከቤት ውስጥ ወጣ ከሚኖርበት ከተማም እጅግ ከፍ ብላ በመጨረሻ ወደ ላይ ወደ ሰማይ ስትሄድ ይመለከት ነበር። ከዚያም ጥልቅ በሆነ ጨለማ ውስጥ ራሱን አገኘው። ከዚያም አልፎ መጨረሻ ላይ ብርሃንን ገነትን ተመለከተ። ወደዚህ ብርሃን እንደገባ ወላዲተ አምላክን አያትና ጠባቂ መልአኩን ለምን እንዳመጣው ጠየቀችው። መልአኩም የልጁን አሟሟት በዝርዝር ነገራት። በዚህ ጊዜ እመቤታችን ለዛ ልጅ ትድንላት ዘንድ እናትህ አጥብቃ እየለመነችኝ ነው፣ ልጄም ጸሎቷን ሰምቷል። ያ ልጅ ግን በገነቱ ውበት ስለተማረከ በዚህ ይቆይ ዘንድ ለመናት። ወላዲተ አምላክ ግን አይሆንም አለችው። ለእናትህ ስትል መመለስ አለብህ። ነገር ግን አድምጠኝ፣ ከአንድ ወር በፊት ስለሰራው ኃጢአት ልትናዘዝ ይገባል። ይህ እጅግ አስጸያፊ ኃጢአት ነው። ይህን ለካህን ካልተናዘዝክ ምን እንደሚያገኝ ተመልከት። ከዚህ በኋላ ወላዲተ አምላክ የሲኦል ስቃይ ምን እንደሚመስል እንዲያሳየው ለቅዱስ ሚካኤል አዘዘችው። የሚመለከተው ነገር እጅግ የሚያስፈራ ከመሆኑ የተነሳ ልጁ ራሱን እስከ መሳት ደረሰ። ከዚያ በኋላ ወደ ጥልቁ ጨለማ ቀጥሎ ወደ ሰማያት ዝቅ ብሎ የሚኖርበት ወደ ነበረ ከተማ ወደ መኖሪያ ቤቱ ቤተሰቦቹ አስክሬኑን ከበው ወደሚያለቅሱበት ክፍል ወረደ። በሰውነቱ ላይ ከፍተኛ የሆነ መጫጫን ከተሰማው በኋላም ነፍሱ ወደ ቦታው ተመለሰች። አይኖቹንም ከፈተ። ከዚያም የሆነውን የተመለከተውን ሁሉ ለቤተሰቦቹ ነገራቸው። በሐዘን ተጎድታ የነበረች እናቱ ይህን በሰማች ጊዜ እመቤታችን ከልጇ ከወዳጇ ስላማለደቻት አመሰገነቻት። እጅግ እያለቀሰችም ልጇን እቅፍ አድርጋ ሳመችው። ፈጣኗ ደመና ወላዲተ አምላክ በዚህ ሱስ ውስጥ ያሉትን ሁሉ ከዚህ በደል ይወጡ ዘንድ ትድረስላቸው። ይህ ተአምር ንስሐ ለመግባት የሚሰማን ፍርሃት እና እፍረት ማሸነፍ እንደሚገባን በግልጽ ያሳያል። ወላዲተ አምላክ ለወጣቱ የሰጠችው ዋናው ምክር ኃጢአቱን ለካህን መናዘዝ ነበር። ራስን ማጎሳቆልን ጨምሮ ሁሉም የዝሙት ኃጢአቶች ሸክም ናቸው። የነፍስና የሥጋ ሰላም የሚገኘው ደግሞ እነዚህ ሸክሞች በንስሐ ሲወርዱ ብቻ ነው። የእመቤታችን የትህትናና የፍቅር ምልጃ ራስን የማጎሳቆልን ችግር ጨምሮ ከብዙ አይነት ኃጢአት ሊያወጣ እንደሚችል ይህ ታሪክ ግልጽ አድርጎ ያሳየናል። ራስን የማጎሳቆል ሱስም ይሁን ሌላ ማንኛውም የዝሙት አይነት የሰው ልጆች መንፈስ የሚገድል፣ ከማህበረሰቡ የሚያገል እና ከፈጣሪ የሚያርቅ የጨለማ ወጥመድ ነው። ከዚህ ወጥመድ ለመውጣት መንገዱ ንስሐና ፈቃደ እግዚአብሔርን መሻት ነው። አሁን ደግሞ ይህንን ታሪክ እንደመነሻ በመጠቀም የዝሙት መንስኤዎችና መፍትሄዎች ላይ እናተኩራለን። ወደ መሰረታዊ ጥያቄ መመለስ አለብን። እግዚአብሔር ይህንን ኃይለኛ ስሜት፣ ጾታዊ ፍላጎትን በመጀመሪያ ደረጃ ለምን በውስጣችን አስቀመጠው? አቡነ ሙሴ ስለዚህ ጉዳይ ሲጽፉ በሰውና በእንስሳት መካከል ያለውን ልዩነት በማሳየት ይጀምራሉ። በእንስሳት ዘንድ እግዚአብሔር ጾታዊ ፍላጎትን የፈጠረው ዘርን ለማቆየት ብቻ ነው። ለዚህም ነው እንስሳት በዓመት ለጥቂት ቀናት ወይም ሳምንታት ብቻ በግለት ጊዜ ለተራክቦ ንቁ የሚሆኑት። ከዛ ውጪ ምንም አይነት ፍላጎት የላቸውም። በሰው ልጅ ዘንድ ግን እንዲህ አይደለም። ሁል ጊዜ ንቁ የሆነ ፍላጎት አለ። ለምን? አቡነ ሙሴ መልስ ይሰጡናል።
ክርስቶስ ለቤተ ክርስቲያን ያለውን ፍቅር የሚመስል የተቀደሰ ፍቅር እንዲያዩና ደስ እንዲሰኙ ስለወደደ ነው። ለዚህ ነው ቅዱስ ጳውሎስ ይህ ምስጢር ታላቅ ነው፣ እኔ ግን ይህንን ስለ ክርስቶስ ስለ ቤተ ክርስቲያን እላለሁ ያለው። ስለዚህ የዚህ ፍላጎት ዋና ዓላማ ለመባዛት ብቻ ሳይሆን እጅግ የላቀውን የክርስቶስ መስዋዕታዊ ፍቅር የምናንጸባርቅበት የምንለማመድበት የተቀደሰ ምስጢር ነው። በቅዱስ ጋብቻ ውስጥ ሲሆን ታላቅና የተቀደሰ፣ ከጋብቻ ውጪ ሲሆን ግን የተወገዘና ርኩስ የሚሆነውም ለዚሁ ነው። ይህን ልዩነት የበለጠ ግልጽ ለማድረግ ታላቁ ቅዱስ አትናቴዎስ ያስቀመጠልን ድንቅ ምሳሌ እንመልከት። አንድ ወታደር ወደ ጦርነት ሂዶ 20 የጠላት ወታደሮችን ቢገድል የክብር ሜዳሊያ ይሸለማል። ነገር ግን በሰላም ጊዜ ወደ ጎዳና ወጥቶ አንድ ሰው ቢገድል ይወገዛል። ድርጊቱ አንድ ነው፣ መግደል። ነገር ግን የተፈጸመበት ሁኔታ ፍጹም ተቃራኒ ውጤትን አመጣ። አንዱ ጀግንነት፣ ሌላው ወንጀል ሆነ። በተመሳሳይም ጾታዊ ግንኙነትም በጋብቻ ቃል ኪዳን ውስጥ ሲሆን የክርስቶስን ፍቅር የሚያሳይ በረከት ነው። ከዚህ ውጪ ሲሆን ግን የገዛ ስጋን የሚያቆሽሽ፣ የእግዚአብሔርን ቤተ መቅደስ የሚያረክስ ኃጢአት ይሆናል። ለዚህም ነው ቅዱስ ጳውሎስ ከዝሙት ሽሹ ብሎ የሚናገረው። በጋብቻ ውስጥ በሚፈጸም ሩካቤና በዝሙት መካከል ያለው መሰረታዊ ልዩነት ምንድን ነው? መልሱ መስጠትና መውሰድ በሚሉት ቃላት ላይ ነው። በኃጢአት የሚፈጸም ግንኙነት ሙሉ ትኩረቱ በመውሰድ ላይ ነው፣ ራስ ወዳድነት ነው። የተቀደሰ ጋብቻ ትኩረት በመስጠት ላይ ነው። ክርስቶስ ስለ እርሷ ራሱን አሳልፎ እንደሰጠ ራስን መስጠት ነው። ይህም ክርስቶስን መምሰል ነው። እንግዲህ ወደ ተግባራዊ ክፍል እንምጣ። ይህንን ተጋድሎ እንዴት እንዋጋ? የበረሃ አባቶች መሰረታዊ የሆኑ የመጀመሪያ ደረጃ ውጊያዎችን ያስተምሩናል። አንደኛ፣ ሆድህን ተቆጣጠር። ለምግብ ያለን ፍላጎት ከቁጥጥር ውጪ ከሆነ የከበደውን የስጋ ፍላጎት መቆጣጠር አንችልም። ሁለተኛ፣ እንቅልፍህን ተቆጣጠር። አብዝቶ መተኛት ለስንፍና፣ ለፍትወት ሐሳቦች በር ይከፍታል። ሶስተኛ፣ ቁጣን ተቆጣጠር። ቁጣና ዝሙት ከአንድ ምንጭ የሚቀዱ ስሜት ቀስቃሽ ኃጢአቶች ናቸው። ከዚህ በተጨማሪ ከዘመናችን ተሞክሮ ሁለት ተጨማሪ ነገሮችን ያነሳሉ፦ አልኮልና ጭፈራን መራቅ። እነዚህ ሁሉ ብናደርግ በቃ ንጽህናን አገኘን? አባቶች አይደለም ይላሉ። ያለ አንድ ቁልፍ በጎነት ሁሉም ከንቱ ናቸው። ያም ትህትና ነው። ንጽህናን የምትመኝ ከሆንክ ትህትናንም ተመኝ። በዚህ ተጋድሎ ትልቁ ጠላት በራስ መመካት ነው። እኔ እችላለሁ ማለት የውድቀት መጀመሪያ ነው። ንጽህና በገዛ ጥረት የምታመጣው ሳይሆን ከእግዚአብሔር የሚሰጠው የጸጋ ስጦታ ነው። አንድ ሕፃን ጠረጴዛ ላይ ያለን አሻንጉሊት ለመውሰድ ይጥራል። ነገር ግን ቢንጠራራ ያን አሻንጉሊት ሊወስደው አልቻለም። ይነሳል፣ ድጋሚ ይወድቃል። በመጨረሻ ጊዜ ግን አባቱ ራርቶለት ያን አሻንጉሊት ሰጠው። ትንሹ ሕፃን አሻንጉሊቱን ያገኘው በራሱ ጥረት አይደለም። ነገር ግን ጥረቱ፣ ድካሙና በመጨረሻም ተስፋ ቆርጦ ማልቀሱን የአባቱን ልብ አራርቶ እርዳታ መጣለት። እኛም እንዲሁ ነን። ጌታ ሆይ አልቻልኩም ብለን ስንጮህ ያኔ ነው የእግዚአብሔር ጸጋ የሚመጣው። ይህ ማለት መጋደልን ትተን ቁጭ ማለት አለብን ማለት ነው? በፍጹም። እግዚአብሔር ሁልጊዜ ድል እንድናደርግ አይጠብቀንም። ነገር ግን ያለመታከት እንድንዋጋ ይፈልጋል። ቅዱስ እንጦንዮስ በዲያብሎስ ተደብድቦ በወደቀ ጊዜ ጌታችን ተገለጠለት። ጌታ ሆይ ወዴት ነበርክ ብሎ ሲጠይቀው የጌታችን መልስ ልብን የሚነካ ነበር። እንጦንስ ሆይ በስተቀኝ ነበርኩ፣ ብርቱ ሆነህ ነበርና የምታገኘውን ክብር እንዳታጣ ስል እጄን አላስገባውም። ቅዱስ እንጦንዮስ ያየው ሽንፈቱን ነው። እግዚአብሔር ግን ያየው ለሽልማት የሚያበቃውን ትግሉን ነው። ስለዚህ ስለ ውጊያ ውጤት አትጨነቁ፣ ዝም ብላችሁ ተዋጉ። በዛሬው ሰፊ ትምህርታችን ከእመቤታችን ታምር ጀምረን በበረሃ አባቶች ጥበብ ተጉዘናል። ራስን የማርከስ ኃጢአት አስከፊ ቢሆንም በንስሐና በእመቤታችን ምልጃ መውጫ መንገድ እንዳለው አየን። የንጽህና ተጋድሎ ቁልፍ በገዛ ጥረት መመካት ሳይሆን በትህትና በእግዚአብሔር ጸጋ መታመን መሆኑን ተምረናል። በዚህ ተጋድሎ ውስጥ ደጋግማችሁ ብትወድቁ ተስፋ አትቁረጡ። ወደ ንስሐ አባታችሁ ሩጡ። እንደ ወጣቱ ታሪክ ኀፍረትን አሸንፋችሁ ተናዘዙ። ከመዝሙረኛው ጋር ሆናችሁ አቤቱ ንጹሕ ልብን ፍጠርልኝ ያላችሁ ጸልዩ። ያኔ ሩህሩህ አምላክ በጸጋው ይጎበኛችኋል። ስለተከታተላችሁን ከልብ እናመሰግናለን። እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን።